ሰላም ክቡራንና ክቡራት ተመልካቾቻችን፣ እንደምን ቆያችሁን? ሳምራዊት በድሉ ነኝ። በባፋ መልቲሚዲያ እየተዘጋጀ በዋልታ ቴሌቪዥን አማካኝነት ዘወትር በሰዓት ወደ እናንተ የሚደርሰው ሳምንታዊ ኢትዮ አውቶሞቲቭ ፕሮግራማችን እነሆ ጀምሯል። በዛሬው ፕሮግራማችን እናንተ ተመልካቾቻችንን እያዝናኑ ጠቃሚ መረጃዎችን የሚሰጡ እንዲሁም ከእናንተ ከተመልካቾቻችን የደረሱን የተለያዩ ጥያቄዎች ምላሽ እንሰጣለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ እያለን በቅድሚያ ሳምንታዊውን የኢትዮ አውቶሞቲቭ መረጃ ተከታትለን እንመለስ። መልካም ቆይታ።
ጤና ይስጥልን ተመልካቾቻችን፣ የሳምንቱን የኢትዮ አውቶሞቲቭ መረጃዎች እነሆ። ኢንችኬፕ አፍሪካ አዲሱን ሬንጅ ሮቨር L460 ሞዴል ለኬንያ ገበያ አቀረበ። ኢንችኬፕ በጃጓር እና በላንድ ሮቨር franchise ስር ከሚያቀርባቸው ቅንጡ SUV ዎች አዲሱ ሬንጅ ሮቨር L460 የብዙዎችን ቀልብ ስቧል። አዲሱ ሬንጅ ሮቨር በሁለት አማራጮች ማለትም በባለ 4.4 ሊትር V8 Ingenium ቤንዚን ሞተር እና በባለ 3 ሊትር 6 ሲሊንደር ናፍጣ ሞተር ከኤሌክትሪክ supercharger ጋር ቀርቧል። በተጨማሪም መኪናው software over the air ወይም SOTA ቴክኖሎጂ የተገጠመለት በመሆኑ የመኪናው system ኢንተርኔት ባለበት ሁሉ ራሱን update እያደረገ ይቆያል ሲል አፍሪካን አውቶሞቲቭ አስታውቋል። የቻይናው BYD ኤሌክትሪክ መኪና የአውሮፓውን ከፍተኛ የደህንነት መለኪያ ደረጃ ተጎናጸፈ። የ2023ቱ BYD Atto 3 ኤሌክትሪክ SUV መኪና የአውሮፓውን የደህንነት መስፈርት በማሟላቱ ባለ አምስት ኮከብ ደረጃ ባሳለፍነው ሳምንት ሮብ ማግኘት ችሏል። ይህ ውጤት BYD Auto ውድድር በበዛበት የአውሮፓው የመኪና ገበያ ሰብሮ ለመግባት ትልቅ ድጋፍ እንደሚያደርግለትም ተነግሯል። በተጨማሪም በስቴላንቲስ እና በዶንግፌንግ አጋርነት የሚመረተው ሲትሮን C5X እና በሬኖ እና በጂያንግሊንግ ሞተርስ አጋርነት የሚመረተው ሞቢላይዝ ላይን ባለ አራት ኮከብ የደህንነት ደረጃ ተሰጥቷቸዋል ሲል ሮይተርስ ዘግቧል። ክቡራን ተመልካቾቻችን፣ የሳምንቱ የኢትዮ አውቶሞቲቭ መረጃዎች እነዚህ ነበሩ። ከቀሪ የኢትዮ አውቶሞቲቭ ዝግጅቶች ጋር መልካም ቆይታ።
ተመልካቾቻችን፣ ኒያላ ኢንሹራንስ አሁን ላይ ለተጠቃሚዎች እየሰጣቸው ከሚገኙ አገልግሎቶች መካከል የእጅ ስልኮ ቢበላሽ፣ ቢሰረቅ እንዲሁም ደግሞ ቢሰበር ለሞባይል የተሰኘ ለየት ያለ የኢንሹራንስ አገልግሎት ይዞ ወደ እናንተ ወደ ክቡራን ቤተሰቦቹ ቀርቧል። ኒያላ ኢንሹራንስ የኢትዮ አውቶሞቲቭ አጋር ስለሆነ እናመሰግናለን። የኒያላ ኢንሹራንስን መልእክት ተከታትለን ተመልሰን እንገናኛለን። መልካም ቆይታ።
ወደሚወዷት ሀገር ለመጓዝ አቅደዋል? በሀገር ቤት በሚኖሩት ቆይታ ያላሰቡት ህመም ወይም ድንገተኛ አደጋ ቢከሰት ምን ሊያደርጉ አስበዋል? ዲያስፖራዎች በሀገር ውስጥ ለ90 ተከታታይ ቀናት በሚኖራችሁ ቆይታ ያልታሰበ የጤና እክል ወይም ድንገተኛ አደጋ ኮቪድ-19ን ጨምሮ ቢያጋጥሙ ኒያላ ኢንሹራንስ የሕክምና ወጪያችሁን የሚሸፍን ዲያስፖራ special ኢንሹራንስ አገልግሎት አዘጋጅቷል። ከዚህ በተጨማሪ ኒያላ ኢንሹራንስ አያድርገውና በውጭ ሀገር ሲኖሩ በድንገት ህይወት ቢያልፍ በገቡት ኢንሹራንስ መሰረት ቤተሰብ መዋጮ ሳይጠየቅ ሳይጉላላ ኒያላ ኢንሹራንስ አጋር በመሆን አንድ የቤተሰብ አባልን የጉዞ ወጪን ጨምሮ አስክሬን በክብር ወደ ሀገር ቤት የሚሸኝ ልዩ የኢንሹራንስ አገልግሎት አዘጋጅቶሎታል። ለበለጠ መረጃ ድረገጻችንን ይጎብኙ። ኒያላ ኢንሹራንስ አለኝታዎ።
ክቡራን ተመልካቾቻችን፣ ቆይታችሁን ከኛ ጋር ስላደረጋችሁ ከልብ እያመሰገንን ከዚህ በማስከተል የኢትዮ አውቶሞቲቭ አዘጋጅና አቅራቢ ፈለቀ ደምሴና ኢንጂነር አበበ ስሜነ ከእናንተ ከተመልካቾቻችን የደረሱንን የተለያዩ አውቶሞቲቭ ነክ የሆኑ ጥያቄዎችን ለእናንተ ለተመልካቾቻችን መልስ የሚሰጡበት ሰዓት ላይ ደርሰናል። ፕሮግራሙን ተከታትለን ተመልሰን እንገናኛለን። መልካም ቆይታ።
ስሜ አቡሽ ይባላል እና ጥያቄ አይሱዙ ነው 2016።
ድምፁ ትንሽ አስቸጋሪ ስለሆነ እኔ ጥያቄያቸውን በአጭሩ ላቀርብልህና አቶ አቡሽ ናቸው። አይሱዙ 2016 ነው። ፍሬን በድምፅ በሚይዝበት ሰዓት በእኔ በኩል ያለው እግር ወደ ግራ ሲዞር ግርታ አለው። መካኒኩም አቧራ ወይም ሸራ ገንጥሎ ሊሆን ይችላል አለኝ ነው።
አሁን እሳቸው ምንድን ነው እያሉ ነው ያሉት? 2016 አይሱዙ ነው። እየነዱ ባሉበት ጊዜ የፍሬን ፔዳላቸው ላይ እግራቸውን አድርገው ፍሬን ለመያዝ በሚሞክሩበት ሰዓት ድምፅ አለው ነው፣ እሽ የሚል ድምፅና ወደ ግራ ሲዞሩ ደግሞ እንዲሁ የግርታ አይነት አንዳንዴም ጓ ሊል የሚችል ድምፅ አለው እና ምንድን ነው ችግሩ ነው? አብዛኛውን ራሳቸው መልሰውታል። ችግሩ ያለው በቀጥታ በ brake drum እና በሸራው መካከል ነው። Brake drum ኡና ሸራው በሚገናኙበት ጊዜ normally ም ድምፅ አላቸው። ግን ከ normal የወጣ የተለየ በዛ በኩል ያሰማቸው ነገር ስላለ አንዳንድ ጊዜ ከልክ በላይ ውሃ ይነካውና brake በሚያደርጉበት ጊዜ እንደዚህ አይነት ድምፅ የሚያመጣበት ሁኔታ አለ። ሲቆሽሽም እንደሱ አይነት ድምፅ ይኖራል። ስለዚህ ቀላሉ ነገር ያው ብዙ የተወሳሰበ ነገር አይደለም። ምንመክራቸው ምንድነው፣ ወደ ጋራጃቸው ሄደው እግሩ ተፈቶ ቢታይ በቀላሉ ችግሩ ይገኛል።
የግድ አላሳየውም ብሎ አነሳቸው እና አድማጮች ተመልካቾቻችን እንግዲህ ወደ ቅርብ መካኒካቸው ጋር ሄደው አሳይተው ቢመለሱ የበለጠ የተሻለ ይሆናል ነው። እስቲ ወደ ቀጣይ ጥያቄ እንሂድ።
ደምሴ ተስፋዬ ዘውዴ እባላለሁ። መኪናዬ 4-3 ነው፣ ናፍጣ ነው እና መጀመሪያ ካምቢዮ ላይ መኪናዬ ድምፅ አሰማ። ድምፅ ሲያሰማ ወደ ገራዥ ወሰድኩት። ገራዥ ካምቢዮ እንዲወርድ ተደረገና ሶስተኛ ማርሽ ላይ ጥርስ ሸርፏል። ነሐሱን እንዲቀየር ተደረግኩ። ከዛ እሱ ከተቀየረ በኋላ ርስፒንታ ኩሽኔቷም እሱም እንዲቀየር ተደረገ። መጨረሻ ላይ ሲገጠም የመጀመሪያ የሚያሰማው ድምፅ ድጋሚ ተሰማ። ድምፁ ምንድን ነበር? በተለይ የኋላ ማርሽ ሲገባ በጣም ግር የሚል ድምፅ በጣም ይሰማ ነበር የነበረው። አልፎ አልፎም ሶስተኛ ማርሽ ላይ እንደዚህ አይነት ድምፆች ነበር የነበረው ማለት ነው። ከዛ በኋላ ድምፁ እንደዛ ሲሆን transmission ተፈታና check ተደረገ። የነበረው ድምፅ እንደዛ ሲሆን ካምቢዮ differential እንደገና check ይደረግ ተባለ። Differential ላይም check ሲደረግ ሁለት ኩሽኔት እንትን ብሏል፣ ተበላሽቷል፣ damage ሆኗል። ሁለት ኩሽኔት ቀየርኩ። ያ ከተቀየረ በኋላ ለመጨረሻ ጊዜ ተገጥሞ check ሲደረግ መጀመሪያ ላይ የነበረው ድምፅ እንደነበረ ሆነ። ከዛ መካኒኩ ምን አለኝ፣ transmission ኑ ማሽን ላይ ተደርጎ ጥመት ካለው check ይደረግ። አሁን ካምቢዮ ላይ ያለው ሁሉም ነገር የሚቀየረው ነገር ተቀይሯል። Differential ላይ ሄደን check አድርገን የሚቀየረው እዛም ኩሽኔት ተቀየረ። የ transmission ኑ ላይ ምንድነው ምንጅንታ ነው የሚባለው ማሰሪያው፣ እሱንም እዛ ጋር ሊችል ሊኖር ይችላል ብሎ እሱንም ገዛው፣ እሱም ተደረገ። መጨረሻ ላይ በቃ እርግጠኛ መሆን አልቻሉም። ሌላ መፍትሄ መስጠት ስላልቻሉ በቃ ስራበት አሉኝ ማለት ነው። መኪናው እየሰራ አሁን stuck አድርጎ ሶስተኛ ማርሽ ላይ stuck አድርጎ ቆመ። በዚህ ሁኔታ ላይ ነው ያለሁት እና አሁን የመጨረሻ የመከሩኝ እዛው ገራዥ ላይ ሌላ ካምቢዮ ሙሉ ካምቢዮ ጫን የሚል አስተያየት ሰጥተውኝ፣ እናንተ ደግሞ ምን አይነት መፍትሄ ትሰጡኛላችሁ፣ ምን ትመክሩኛላችሁ ለማለት ነው። አመሰግናለሁ።
ምንድነው አሁን እሳቸው more ጥረት አድርገዋል። ጋራዦችም ሄደው ጋራዣቸው ሄደው ሶስተኛ ማርሽ ላይ መጀመሪያ ላይ አንደኛ ሶስተኛ ማርሽ ጥርሱን ሸርፏል። ሁለተኛ ደግሞ እሳቸው ነሐስ ብለው የጠሩት synchronizer ነው እና ያ synchronizer ተቀየረ፣ ግን still ድምፁ እንዳለ ነው፣ ድምፁ አልጠፋም ነው የሚሉት። እና እንግዲህ ለተመልካቾቻችን ምንድን ነው እኛ advise የምናደርገው፣ ብዙ ጊዜ የ synchronizer ጥቅም ምንድን ነው? በእርግጥ የሶስተኛ ማርሽ ጥርስ ተሸርፎ አግኝተዋል፣ መቀየር አለበት። የእሳቸው complain ድምፅ ነው እንጂ just ማርሽ ያለመግባት አይደለም። Synchronizer በራሱ purpose ኡ ማርሽ easily እንዲገባ የሚያደርግ ነው። በቀላሉ ማርሹ እንዲገባ የሚያደርግ ነገር ነው። እንግዲህ ከድምፅ ጋር ከተያያዘ አሁን ሶስተኛ ማርሽ ላይ stuck አድርጎ አልወጣ አለ አይነት ነገር ነው ያሉን መሰለኝ። መጨረሻ ላይ ወደ differential ም ሄደው differential ምናልባት የ pinion gear ኡ bearing ተቀይሯል፣ ሁለት bearing ነው የተቀየረው ነው የሚሉት። እንግዲህ እዛ አካባቢ የ pinion gear ኡ ላይ bearing አለ፣ እሱም ተቀይሮ still ያ ድምፅ እንዳለ ነው ነው የሚሉት። እና ምናልባት ብዙ ጊዜ troubleshoot በምናደርግበት ጊዜ relationship ኡን ማወቅ አለብን። ለዚህ ነው technical background የሚያስፈልገው። ጥሩ technical background ያለው ሰው እያንዳንዱን ነገር የሚያውቀውን፣ ለምሳሌ የሚያውቀውን area በደንብ trace ያደርጋል። ያልገባውን area እያጠበበ ይሄዳል። ግን በጣም ጥቅል ሲሆን አንዳንዴ ሁሉንም ሲሆን ወደ ሙሉ ካምቢዮ ቀይር የሚል ነገር ነው አሁን ያመጡት። እኔ ግን የሚመስለኝ አሁን ባላየውም የ output shaft bearing እንደዚህ አይነት ድምፅ ያመጣል። ሁለተኛ ደግሞ ሲገጠም properly ተገጥሞ ከነበረ የተሸረፈው ጥርስ አንዳንድ ጊዜ ሲገጠም properly ም ካልተገጠመ እንዲህ አይነት ችግሮች ይኖራሉ። Bearing ኦቹ የመርገፍ እና ካምቢዮ stuck የማድረግ ነገር ይኖራልና Gearbox በደንብ experience የሚጠይቅ ነው። በነገራችን ላይ dismantled በሚደረግበት ጊዜ፣ መልሶ assemble በሚደረግበት ጊዜ manual ኦች ማየት ያስፈልጋል። አሁን ደግሞ ብዙ ጊዜ እንደምንናገረው online YouTube ላይ ገብተው ማየት ይችላሉ። እንደዛ አይነት ነገሮችን ከተከተሉ እርግጠኛ ነኝ ችግሮቹ ይፈታሉ። ያ ባልሆነበት ሁኔታ ግን አሁን እሳቸው ወደ ደረሱበት gearbox፣ ሙሉ gearbox በጣም ትልቅ ነው። በመቶ ሺዎቹ ቤት ነው የሚሆነው። Differential ላይም cost አድርገዋል እንደዚሁ፣ ግን ችግሩ አልተፈታም። እና አሁን ለምሳሌ ይሄን ሰው ይሄን ለሰሩ የጋራጅ ወንድሞቻችን ምንድነው advise የምናደርገው? ተደጋጋሚ እንደምንናገረው troubleshoot ማድረግ። በነገራችን ላይ አንድ ተሽከርካሪ ወደ ጋራጃችን ሲመጣ በጣም ብዙ ጊዜ ማጥፋት ያለብን ችግሩን መለየት የሚባለው፣ international ብትሄድ preliminary inspection የሚባል አለ። መጀመሪያ አዎ።
በሕክምናው ማለት ነው። በሕክምና መርምሮ በሽታህን ካገኘ
አዎ፣ 50% መፍትሄ ነው ይባላል። Preliminary inspection የሚባለው ምንድነው? ጋራጅህ እንደመጣ customer ህን interview ማድረግ አለብህ። ምንድነው ያጋጠመ ነገር? በእርግጥ አንዳንድ customer የተሳሳተ መረጃ ይሰጥሃል ባልገባው ነገር ላይ። ግን formally international የሚደረገው ምንድነው? ይመጣል ያ ተሽከርካሪ፣ preliminary inspection የሚባል አለ። እንደገባህ interview ታደርገዋለህ፣ work order ትከፍታለህ። ከዛ አስፈላጊ ሆኖ ከተገኘ ነድተህ ታየዋለህ። ነድተህ ታየውና focus area በምትሰማው ድምፅ አካባቢ ይሆናል። ይሄ preliminary inspection ነው። ከዛ በኋላ ደግሞ አካባቢውን የተበላሸውን area፣ የድምፅ area ውን ከለየህ በኋላ ያ እንዲወርድ የሚፈለገውን component አውርደህ on process inspection ይባላል። መውረዱ ብቻ አይደለም፣ ምንድን ነው really ያ component ሲበተን የትኛው area ላይ ነው ችግሩ ያለው የሚለውን እሱንም ትለያለህ። On process ነው። ከዛ በኋላ በትክክል መለካት ያለበት ነገር ሁሉ ተለክቶ፣ በነገራችን ላይ gearbox feeler gauge ሁሉ ይዘህ ነው የምትሰራው። ገብቶሃል። በጥርስና በጥርስ መካከል shaft ኡ ጥመት አለ ወይ? Gearbox እንደሚታወቀው input shaft አለው፣ main shaft አለው፣ counter shaft አለው። እነኚህ ላይ select የሚደረጉ gear ኦች አሉ። የ reverse gear ደግሞ idler gear አለ። የጥርስ አይነቶች እንኳን ይለያያሉ። Helical gear የሚባል አለ። የኋላ ማርሽ ደግሞ ስትመጣ spur gear የሚባል አለ። እና እነኚህን ነገሮች እንደውም ብዙ complicated አይደለም። Purely mechanical እውቀት ነው የሚጠይቀው። እንደ ሌሎቹ የኤሌክትሮኒክስ input ም የለውም። እና እንደዚህ አይነት ነገሮች በደንብ ከተለዩ በኋላ መጨረሻ ላይ ደግሞ final inspection ይባላል። በትክክል ያ ችግር አለ ወይ፣ damage ኡ በግልጽ ይታያል ወይ? ያ ባልሆነበት ግን በጥርጣሬ ንጹህ ዕቃ ብትቀይር አሁን እነሱ የገጠማቸው አይነት ችግር ነው የሚያጋጥመው። እና እኛ አሁን advise የምናደርገው already እሳቸው እንደሚሉት ከሆነ gearbox ውስጥ stuck አድርጓል። ምን ልንሰጣቸው የምንችለው ምክር የተሻለ የአይሱዙ ልምድ ያላቸው ጋራጆች አሉና ወደ ተሻለ ጋራጅ ቢሄዱ ምናልባት ያ gearbox ተጠግኖ ስራ ላይ ሊውል ይችላል።
ስለዚህ ምናልባት አሁን አንተ እንዳልከው በተለይ ጋራዦች፣ በተለይ ክፍለ ሀገር ላይ ያሉ ጋራዦች ያው አንዳንድ የ resource ም የእውቀትም እጥረት ይኖራል። በብዛት ገበያው ያለው የ customer ም እንደ ልብ የሚገኘው ወደ ከተሞች ነው እና ወደ ገጠር ቦታዎች ላይ በጣም መኪና እንኳን መንገድ ላይ ቆሞ ብዙ ሰዎች ይቸገራሉ። ወደ እኛ ይደውላሉ። አንተም ጋር የተደዋወልን መፍትሄ የምንሰጣቸው ጊዜ አለ እና ከዛ ደግሞ ወደዚህ ሲመጡ የጊዜው የነዳጁን የምናምን ያስቡትና አሁን እንዳልከው እንግዲህ እኚህ ሰውዬ ካምቢዮ፣ differential ብዙ ነገር ቀይረዋል። ምናልባት መቀየር የሌለበትም ነገር ሊሆን ይችላል የተቀየረው እና ራሳቸው መካኒኮችም እኮ አንዳንድ ጊዜ ወደ እኛም ወደ ሌሎች ባለሙያዎችም ከተማ እየደወሉ እጥረት ሲኖራቸው ቢጠይቁ በሰው ንብረት ላይ ከመፍረድ፣ ልክ አሁን ይሄ መኪና ስለሆነ በገንዘብ ስለምትወጣው ነው እንጂ በሆስፒታሎች ላይ የምናየው አይነት ማለት ነው። በጥንቃቄ ጉድለት በቂ እውቀት ካለመኖር የሰው ሕይወት እስከ ማለፍ ድረስ ይደርሳል እና ይህም ንብረት ነው። እንደ ሰውም ባይታይ የሰዎች ንብረት ላይ ከመወሰን የእውቀት እጥረት ካለ ሰውዬው እኮ ያከብርሃል። አይ ይሄ እንደዚህ እንደዚህ ነው፣ እዚህ ከሌ ጋር ሂድ፣ እንደዚህ አድርገው ስትለው ሌላ ጊዜ አንተ ጋር ለምን መምጣት እንዳለበት ያውቃል፣ ለአንተም ክብር ይሰጥሃል።
ውድ ተመልካቾቻችን፣ እየተከታተላችሁ ያላችሁት ኢትዮ አውቶሞቲቭን ነው። ይህ ፕሮግራም ወደ እናንተ ወደ ተመልካቾቻችን እንዲደርስ አጋር የሆነንን ኒያላ ኢንሹራንስን ከልብ እያመሰገንን፣ ከዚህ በማስከተል ወደ እናንተ ወደ ተመልካቾቻችን የምናደርሰው የኢትዮ አውቶሞቲቭን አጠር ያለ ፕሮግራም ይሆናል። በዛሬው አጠር ያለ ፕሮግራማችን አስገራሚ ብቃት ያላቸውን አሽከርካሪዎች ያስቃኘናል። ፕሮግራሙን ተከታትለን እንመለስ። መልካም ቆይታ።
የተከበራችሁና የተወደዳችሁ ተመልካቾቻችን፣ ይህ ፕሮግራም ወደ እናንተ ወደ ተመልካቾቻችን እንዲደርስ አጋር የሆነ ኒያላ ኢንሹራንስ ነው። የኒያላ ኢንሹራንስን መልእክት ተከታትለን ተመልሰን እንገናኛለን። መልካም ቆይታ።
ወደሚወዷት ሀገር ለመጓዝ አቅደዋል? በሀገር ቤት በሚኖሩት ቆይታ ያላሰቡት ህመም ወይም ድንገተኛ አደጋ ቢከሰት ምን ሊያደርጉ አስበዋል? ዲያስፖራዎች በሀገር ውስጥ ለ90 ተከታታይ ቀናት በሚኖራችሁ ቆይታ ያልታሰበ የጤና እክል ወይም ድንገተኛ አደጋ ኮቪድ-19ን ጨምሮ ቢያጋጥሙ ኒያላ ኢንሹራንስ የሕክምና ወጪያችሁን የሚሸፍን ዲያስፖራ special ኢንሹራንስ አገልግሎት አዘጋጅቷል። ከዚህ በተጨማሪ ኒያላ ኢንሹራንስ አያድርገውና በውጭ ሀገር ሲኖሩ በድንገት ህይወት ቢያልፍ በገቡት ኢንሹራንስ መሰረት ቤተሰብ መዋጮ ሳይጠየቅ ሳይጉላላ ኒያላ ኢንሹራንስ አጋር በመሆን አንድ የቤተሰብ አባልን የጉዞ ወጪን ጨምሮ አስክሬን በክብር ወደ ሀገር ቤት የሚሸኝ ልዩ የኢንሹራንስ አገልግሎት አዘጋጅቶሎታል። ለበለጠ መረጃ ድረገጻችንን ይጎብኙ። ኒያላ ኢንሹራንስ አለኝታዎ።
የአውቶሞቲቮች እንደምናችሁ። ስሜ እንዳለ ሞገስ ይባላል። ሱዙኪ ዲዛይር 2021 ሞዴል ነበረኝ እና ሰዎች እንትኑ ላይ ማርሹ ላይ ሁለት አይነት ነገር ሁለት አይነት ነው ያለው፣ M እና D የሚል፣ ያ manual ነው ብለውኝ አሉኝ እና manual ኡን አትጠቀም፣ አትንዳ፣ በ manual ኡ ከነዳህ ችግር አለው አሉኝ እና ግንዛቤ ለመውሰድ ነው። አመሰግናለሁ።
አቤ፣ እንግዲህ ጥያቄያችን የሚሉት manual ም automatic ም ነው። እንግዲህ እዚህ ጥያቄው ትንሽ አጠር ብሎ ስለመጣ ነው እንጂ ምንድነው manual ኡን አትጠቀም፣ በእንትኑ ብቻ ተጠቀም ይሉኛል። በአውቶማቲኩ በ manual ኡ ብጠቀም ምን ችግር አለው አይነት ነው ጥያቄው።
አሁን መጀመሪያ ስለ ተሽከርካሪው ስለ ዲዛይር ነው አሁን የተጠየቅነው። ዲዛይር 2021 2022 ዲዛይር በአብዛኛው ዲዛይሮች manual አይቻለሁ፣ ግን የሚበዙት multi modular የሚባል manual transmission ነው። Multi modular manual transmission ኖች ደግሞ originally ልክ እንደ ማንኛውም የ manual መኪኖች clutch disc አላቸው፣ pressure plate አላቸው፣ release bearing አላቸው። Normal gearbox ነው የሚጠቀሙት። ምን ላይ ነው የሚለየው? እንደ ሌሎቹ manual transmission ኖች clutch pedal ኖሮት clutch ኡን በእግርህ ከ engine የሚመጣውን flow disengage አድርገህ እንደምታስገባው አይደለም። እሱን የሚሰራ፣ ይህንን control የሚያደርግ፣ አንተ ፍሪሲዮን ረግጠህ በእጅህ እንዳታስገባ የሚያግዝ ብዙ solenoid ኦች አሉት፣ ብዙ ዲናሞዎች አሉት። ይህን control የሚያደርጉና የፍሪሲዮንን ስራ የሚሰሩ ማለት ነው። ስለዚህ በየትኛውም condition manual ኡን ተጠቀም ወይም ደግሞ ኤሌክትሮኒክሱን ብቻ automatic mode ብቻ ተጠቀም የሚል ነገር የለም። ፋብሪካው ሁለት option ሰጥቷል። ምንድነው ሁለቱ option? ከፈለክ ፊት ለፊት ይታይሃል። አንድ፣ ሁለት፣ ሶስት እያልክ ነካ ነካ ነው የምታደርገው። ፍሪሲዮን አትረግጥም። በእጅህ easily manually shift ማድረግ ነው። ካልፈለክ ደግሞ electronics mode ላይ ታደርገውና ራሱ shift እያደረገ ያሳይሃል፣ ሲቀይርም ሲጨምርም ሲቀንስም። ስለዚህ ከየትም እንዳውም እኛ encourage የምናደርገው ብዙ ጊዜ electronics mode ሲሆን system ኡ corrupt ያደርጋል ብለን ስለምንሰጋ በ manual assist አድርጉ ነው የምንለው። አሁን ያሪሶች በብዛት አሉ፣ ደንበኞቻችን አሉ እና ብዙዎቹ የሚጠቀሙት በ manual ነው።
እና በፍጹም manual ኡ መጠቀሙ ምንም አይነት ጉዳት የለውም። Technically ም justify የሚደረግበት ሁኔታ የለም።
ምናልባት በተናጠል መኪናው ችግር አለው እንዳንል እንግዲህ የ2021 ሞዴል ነው ብሏል። የቅርብ ጊዜ ምርት ነው እና ሌላም ችግር ሊኖር አይችልም። እንግዲህ መካኒኩ ያለበትን ምክንያት ለማወቅ በጣም አስቸጋሪ ነው። ግን ስለዚህ በሁለቱም ቢጠቀሙ ችግር የለውም።
በሁለቱም ቢጠቀሙ ችግር የለውም። እንደውም እኛ ብዙ የምናበረታታው ያኛው ኤሌክትሮኒክሱ fail እንዳያደርግ solenoid ኦቹ ብዙ ጊዜ የመበላት ነገር ስላላቸው በ manual assist ቢደረግ ጥሩ ነው።
ሄሎ።
አቤት።
አቤት፣ ማን እንበል?
ዩሱፍ ነኝ ከሻሸመኔ።
አቶ ዮሴፍ ከሻሸመኔ። እሺ፣ ምን ነበር ጥያቄው? ኢትዮ አውቶሞቲቭ ነው።
አዎ፣ አይሱዙ መኪና ነበረ ማሽከረክረው።
እሺ።
መሪ ላይ የሚል ድምፅ ይሰጠኛል። ሳዞር ወይ ቦታ ላይ ሳዞር።
ሲያዞሩ ወደ ቀኝ ወደ ግራ ወይስ በሁለቱም በኩል?
ወደ ሁለቱም፣ ወደ ቀኝም ወደ ግራም ስዞር የሚል ድምፅ አለ።
ድምፅ። እሺ።
ግን ፍሬን ቱቦዋ ከስር እንደማፍሰስ ብላ ነበረ ትንሽ ተገልግል።
ምን እንደማፍሰስ ብሎ ነበር?
ፍሬን ቱቦ ማለት መሪ ቱቦዋ።
እሺ፣ ፍሬን ቱቦ። እሺ።
ፍሬን ቱቦ፣ የመሪ ቱቦ።
መሪ ቱቦ ሰፊ የምትባል እንትን ጠቅልያ ነበር በፕላስተር ነገር፣ እሷ ጠፍታ ነበረ።
የመሪ ቱቦውን ሲጠቀልሉት?
አይደለም።
አዎ፣ ጠቅልዬ ጠፍቶ ነበረ። መልሼ ከላይ አንኳሱ ላይ ዘይት ምናምን እጨምራለሁ፣ ግን ጠዋት ከጨመርኩ አሁን ከሰዓት ደግሞ ድምፁን ያመጣል።
ተመልሶ ማለት ነው። መካኒኮች አላሳዩም? መካኒኮቾትን አላሳዩም?
አላሳዩም።
እሺ፣ አቶ ዩሱፍ፣ አሁን እየነገሩን እንዳለ ከሆነ ያፈሰሰውን የመሪ ቱቦ ምንድን ነው ያደረጉት?
የመሪ ቱቦውን አስሮ ጠቅልዬ ነበረ በፕላስተር ማለት ነው።
እሺ።
እሱ ያው እንትኑ የሚያፈሰው ጠፋ። ከላይ ቋቱ ላይ እየጨመርኩ ማለት ነው። ጠዋት ስጨምር ድምፁ ይጠፋል። ለምሳሌ ከሰዓት ደግሞ መልሶ ይመጣል።
እሺ፣ መልስ እንሰጠውታለን፣ ይጠብቁ። እሺ፣ አሁን አቶ ዩሱፍ እንግዲህ እየነገሩን እንዳለ የሃይድሮሊክ መሪው ሃይድሮሊክ ነው። የሃይድሮሊክ ዘይት እያፈሰሰባቸው ነው የተቸገሩት። የመሪ ዘይት እያፈሰሰባቸው ነው የተቸገሩት። ከዛ በኋላ ደግሞ ምንድን ነው ያደረጉት? በናስትሮ ነገር ነው ጠቀለልኩ የሚሉት። በመጀመሪያ high pressure line ከሆነ በናስትሮ አይቆምም። አሁን እሳቸው የቆመ መስሏቸው ነው እንጂ ወይ በደንብ ቢታይ አቅጣጫ ቀይሮ እያፈሰሰ leakage ይኖረዋል። ምክንያቱም high pressure line ከሆነ በናስትሮ አይቆምም። ስለዚህ አቶ ዩሱፍ ያንን ነው ማድረግ ያለባቸው፣ ወደ ጋራጅ መውሰድ አለባቸው። ከዛ አቶ ዩሱፍ አሁን ምናልባት እርስዎ እየነገሩን እንዳለ በናስትሮ ነው ያስቆሙት። በናስትሮ ደግሞ high pressure line ነው። እንዴት ቆመለውት? እንዴት ፍሳሹ እንደቆመ አረጋገጡ?
ብዙ አልተቆረጠም። የሆነ እንደ መገዝገዝ ነገር ነው ትንሽ እንትን ያለው።
ብረት ነው ወይስ
ብረት ነው ወይስ ፕላስቲክ ነው? ቱቦ ዘይቱን ቶሎ ቶሎ ያስሞላውትም leakage የለው?
ያስሞላኛል ቶሎ ቶሎ፣ ለምሳሌ ሞላውና
ስለዚህ ኢንጂነር የሚለውት ምንድን ነው? ለዛው ቦታ ያሰሩበት ቦታ ላይ የቆመ ይመስሎታል እንጂ መስመር ቀይሮ ሌላ ቦታ leakage ሊኖረው ይችላል። ምክንያቱም አሁን እንደነገሩን እርሶ leakage አለው ማለት ነው። እየጎደለ ነው ዘይት ከሌላው ጊዜ የተሻለ የበለጠ ዘይት እየበላቦት ነው አይደለም?
እየበላብኝ ነው። ስጨምር ያቆማል። ትንሽ ቆይቶ ደግሞ ያመጣል ድምፁ።
በቃ
አሁን በዘይት ያህል ነው እየሰራ ያለው ማለት ነው። ሌላ ጥፋት ነው። አንደኛ ዘይትም እየበላቦት ነው፣ ሁለተኛ ድምፁንም። ስለዚህ ወደ ደንበኛዎት ጋር ሄደው መካኒክ ቢያሳዩት ጥሩ ነው። ሌላም ችግር ሊፈጥርቦት ይችላል።
ልክ ነው። ምንድን ነው አሁን በዋነኝነት የምንመክሮት አንደኛ አሁን ይሄ ዘይት የሚያፈስበት ቦታ አለ። ድምፅ የሚኖረው ደግሞ በ system ውስጥ bubble ስለሚፈጠር ነው። በ system ውስጥ አየር እየገባ ነው። በዛ ላይ ደግሞ ዘይት እየጨረሰበት ነው። ምናልባት በዚህ ሁኔታ ከቀጠሉ የመሪ ፓምፑን ወደ ማቃጠል ደረጃ ሊደርስ ስለሚችል ትልቅ ጉዳት ስላለው ነገ ዛሬ ሳይሉ ወደ ጋራጅ ሄደው በደንብ trace ተደርጎ ከመሪ ፓምፑ እስከ steering column ኑ ድረስ፣ እስከ ሃይድሮሊክ ወይም ደግሞ እስከ የመሪ hydraulic line ድረስ በደንብ trace ተደርጎ ያገኙታል። ሜካኒኮቹ የት ጋር leakage እንዳለ እነሱ ያገኙታል። ከዛ በኋላ leak የሚያደርገውን ቱቦ መተካት ሊያስፈልገው ይችላል። ከዛ በኋላ ደግሞ ነፋስ መውጣት አለበት። ወዲያውኑ ተሞልቶ እንዳይሄድ ነፋስ መውጣት አለበት።
ገብተውታል አይደለም? ስለዚህ ጊዜ ሳይሰጡ ወደ እንትን መካኒኮች ጋር ሄደው ያሰሩ።
እናመሰግናለን ስለደወሉ።
እናመሰግናለን ስለደወሉ። እሺ።
እሺ፣ በጣም ነው የማመሰግነው።
እሺ።
አቤ፣ እንግዲህ ወደ ቀጣይ ጥያቄ እንሂድ።
እንዳልካቸው መኮንን እባላለሁ። ከባቢሌ ነው የምደውለው። ሞዴሉ ቶዮታ D4D 2003 ዓመተ ምህረት ነው እና አንደኛ ማርሽ ላይ ስትነሳ የሆነ ግር ብሎ ነው የሚነሳው እና ያንን ችግር ለማወቅ ነው። ተደርጓል፣ ግን ኩሽኔትም ምናምን ተደርጓል እሱ ነው ተብሎ፣ ግን አሁንም አንደኛ ማርሽ ላይ ተደርጎ ልክ ሲነሳ ግር የሚል ድምፅ አለው። ሌላ ምንም እንትን አልተነካም።
አቢ፣ አቶ እንዳልካቸው መኮንንን ጥያቄ ሰምተሃል? አንደኛ ማርሽ ላይ ሲገባ ነው እንግዲህ ችግር ያለው፣ ግር የሚል ድምፅ አላቸው።
አዎ፣ አንደኛ ማርሽ ላይ ከገባ በኋላ ለመነሳት ሲሞክሩ ነው ግር የሚለው። ይሄ በጣም ብዙ ጊዜ የሚያጋጥምና የታወቀ ችግር ነው። ብዙ ጊዜ አንደኛ ማርሽ አድርገህ manual transmission ሆኖ ሊነሱ ሲሉ ግርታ ካለ pressure plate ችግር አለው ማለት ነው። እና አሁን በዋነኝነት እሳቸው focus ማድረግ ያለባቸው ምናልባት ከዚህ በፊት የ clutch system ኣቸው ፍሪሲዮን ጨርሶ ብዙ ጊዜ ክፍለ ሀገር ላይ፣ አዲስ አበባም አንዳንድ ቦታ ምንድን ነው የሚያደርጉት? Clutch disc ኡን ብቻ ይቀይሩና pressure plate ኡን ይተውታል። ስህተት ነው። Kit ነው። አንድ ላይ ስለሆነ ሙቀት የሚወስዱት clutch disc፣ pressure plate፣ release bearing ሁሌም እንደምንናገረው አንድ ላይ ነው መቀየር ያለበት። ስለዚህ የእሳቸው ችግር በዋነኝነት የ pressure plate ወይም የፕላቶ እየተባለ የሚጠራው የፍሪሲዮን ክፍል ችግር ነው።
ክቡራን ተመልካቾቻችን፣ ይህ ፕሮግራም ወደ እናንተ ወደ ተመልካቾቻችን እንዲደርስ አጋር የሆነን ኒያላ ኢንሹራንስ ነው። የኒያላ ኢንሹራንስን መልእክት ተከታትለን ተመልሰን እንገናኛለን። መልካም ቆይታ።
ወደሚወዷት ሀገር ለመጓዝ አቅደዋል? በሀገር ቤት በሚኖሩት ቆይታ ያላሰቡት ህመም ወይም ድንገተኛ አደጋ ቢከሰት ምን ሊያደርጉ አስበዋል? ዲያስፖራዎች በሀገር ውስጥ ለ90 ተከታታይ ቀናት በሚኖራችሁ ቆይታ ያልታሰበ የጤና እክል ወይም ድንገተኛ አደጋ ኮቪድ-19ን ጨምሮ ቢያጋጥሙ ኒያላ ኢንሹራንስ የሕክምና ወጪያችሁን የሚሸፍን ዲያስፖራ special ኢንሹራንስ አገልግሎት አዘጋጅቷል። ከዚህ በተጨማሪ ኒያላ ኢንሹራንስ አያድርገውና በውጭ ሀገር ሲኖሩ በድንገት ህይወት ቢያልፍ በገቡት ኢንሹራንስ መሰረት ቤተሰብ መዋጮ ሳይጠየቅ ሳይጉላላ ኒያላ ኢንሹራንስ አጋር በመሆን አንድ የቤተሰብ አባልን የጉዞ ወጪን ጨምሮ አስክሬን በክብር ወደ ሀገር ቤት የሚሸኝ ልዩ የኢንሹራንስ አገልግሎት አዘጋጅቶሎታል። ለበለጠ መረጃ ድረገጻችንን ይጎብኙ። ኒያላ ኢንሹራንስ አለኝታዎ።
ክቡራን ተመልካቾቻችን፣ ቆይታችሁን ከኛ ጋር ስላደረጋችሁ ከልብ እናመሰግናለን። እንዲሁም ይህ ፕሮግራም ወደ እናንተ ወደ ተመልካቾቻችን እንዲደርስ አጋር የሆነን ኒያላ ኢንሹራንስ ነው። ከዚህ በማስከተል ወደ እናንተ ወደ ተመልካቾቻችን የምናደርሰው የኢትዮ አውቶሞቲቭን ትምህርታዊ ፕሮግራም ይሆናል። በዛሬው ትምህርታዊ ፕሮግራማችን ከባለፈው ሳምንት የቀጠለ የተለያዩ የመኪና body ዎች ስያሜ፣ ምንነትና style ኦችን እናያለን። ፕሮግራሙን ተከታትለን ተመልሰን እንገናኛለን። አብራችሁን ቆዩ።
ሰላም ውድ ተመልካቾቻችን፣ በዛሬው የኢትዮ አውቶሞቲቭ ትምህርታዊ ዝግጅታችን ከባለፈው ሳምንት የቀጠለና በመኪና body style ኦች ዙሪያ ቆይታውን የሚያደርገውን ትምህርታዊ ዝግጅት ይዘንላችሁ ቀርበናል። እስከ መጨረሻው ድረስ አብራችሁን ቆዩ። ባለፈው ሳምንት ባቀረብነው ትምህርታዊ ዝግጅታችን sedan፣ station wagon፣ hatchback፣ coupe፣ SUV እና minivan ስለሚባሉ የመኪና body style ኦች አይተናል። በዛሬው ትምህርታዊ ዝግጅታችንም የቀሩትን አስቃኛችኋለሁ። ሰባተኛ፣ convertible። Convertible የሚል ስያሜ የተሰጣቸው የመኪና body style ኦች ጣሪያቸው የሚታጠፍና የሚዘረጋ በመሆኑ ሰዎች እንዳሻቸው በክፍት ጣሪያ አሊያም ጣሪያውን ከድነው መጓዝ እንዲችሉ ሆነው ተሰርተዋል። እነዚህ ተጣጣፊ ጣሪያ ያላቸው አብዛኞቹ መኪኖች ጣሪያቸው ከጠንካራ ጨርቅ የሚሰራ ሲሆን በአንዳንድ ሞዴሎች ላይ ጣሪያው ከአልሙኒየም የተሰራና ተጣጣፊ ነው። ከብረት ወይም ከአልሙኒየም የተሰራ ተጣጣፊ ጣሪያ ያላቸው መኪኖች coupe convertible ወይም retractable hard top ይሰኛሉ። የ convertible መኪኖች ጣሪያም automatically ወይም manually የሚታጠፉ ናቸው።
Convertible መኪኖች አካባቢን እየቃኙ በተዝናኖት ለመጓዝ ተመራጭ ቢሆኑም ጣሪያቸው ተከፍቶ በሚነዱበት ወቅት ያላቸው aerodynamical ብቃት ስለሚቀንስና አደጋ ቢደርስ የሚፈጠረው ጉዳት ከፍ ያለ በመሆኑ ከተለምዶ ወጣ ያሉና የተለያዩ የደህንነት መጠበቂያ ቴክኖሎጂዎች ይገጠምላቸዋል። Convertible body style ካላቸው መኪኖች መካከልም ማዝዳ MX-5፣ BMW Z4፣ Audi A3 እና ሚኒ ኩፐር convertible ይገኙበታል። ስምንተኛ፣ pickup truck። በ pickup የ body style ስር የሚመደቡት መኪኖች ቀላልና መካከለኛ truck ኦች ሲሆኑ የተሳፋሪ ቦታና የዕቃ መጫኛ ለየብቻ ያላቸው ናቸው። ፒክአፕ መኪኖች ባላቸው የሰውና የዕቃ መጫን አቅም ይከፋፈላሉ። አሽከርካሪውን ጨምሮ ሁለት ሰው መጫን የሚችሉት single cab ወይም regular cab ይሰኛሉ። አምስት መቀመጫና አራት ሙሉ size በሮች ያሏቸው ደግሞ crew cab pickup ይባላሉ። Extra cab ወይም double cab የሚባሉት ፒክአፕ መኪኖች እንደ crew cab መኪኖች አሽከርካሪውን ጨምሮ አምስት ሰው መያዝ ቢችሉም የኋላ መቀመጫዎቹ ጠበብ ያሉና በቂ leg room የሌላቸው ናቸው። በተጨማሪም የኋላ በሮቻቸው ከ crew cab pickup አንጻር አነስተኛ ነው። Extra cab ብለን የምንጠራቸው የፒክአፕ አይነቶች በአንዳንድ መኪና ሞዴሎች ላይ king cab በመባልም ይታወቃሉ። ዘጠነኛ፣ ስፖርት መኪና። ስፖርት መኪና ለዕለት ተዕለት ከምንጠቀምባቸው ተሽከርካሪዎች በፍጥነት፣ በሞተር ብቃት፣ በፍሬን አቅምና በገጽታ ላቅ ያሉ ናቸው። ስፖርት መኪኖች እንደየሞዴላቸው ቢለያዩም በሰዓት ከ200 እስከ 480 ኪሎ ሜትር የሚደርስ የፍጥነት አቅም አላቸው። እነዚህ መኪኖች በብዛት ባለ ሁለት መቀመጫ ሲሆኑ sport car ከሚባሉት መካከልም ቡጋቲ ሼሮን፣ ላምቦርጊኒ አቬንታዶር፣ ፖርሽ 911 ከብዙዎቹ መካከል ይጠቀሳሉ። 10ኛ፣ panel van። በተለምዶ half van የሚባሉትና panel van የ body style ያላቸው መኪኖች ከሁለት እስከ አምስት ሰው የመጫን አቅምና ዝግና ሰፊ የዕቃ መጫኛ ስፍራ ያላቸው መኪኖች ናቸው። የአነስተኛ panel van chassis ለቀላል መኪኖች ጥቅም ላይ የሚውል አይነት ቻሲስ በመሆኑ የመጫን አቅሙም ከ van ያነሰ ነው። በ panel van ስር ከሚመደቡ የመኪና ሞዴሎች መካከልም ሬኖ ካንጉ፣ ፎርድ ትራንዚት ከስተም፣ ፔጆት ኤክስፐርት እና ቶዮታ ፕሮኤስ ይጠቀሳሉ። 11ኛ፣ liftback። Liftback የ body style የ hatchback የ body style አይነት ሲሆን ከ hatchback የሚለየው የ liftback የኋላ ኮፈን በር ከ45 እስከ 5 ዲግሪ ዘርጠጥ ያለ በመሆኑ ነው። በ hatchback design ግን የኋላው ኮፈን በር inclination ከ46 እስከ 90 ዲግሪ ነው። በ liftback የ body style ከተሰሩ መኪኖች መካከልም ቶዮታ ፕሪየስ፣ ማዝዳ 3 እና ፎርድ ፎከስ ይጠቀሳሉ። ክቡራን ተመልካቾቻችን፣ የኢትዮ አውቶሞቲቭ ትምህርታዊ ዝግጅታችን ይህን ይመስል ነበረ። ከቀሪ የኢትዮ አውቶሞቲቭ ዝግጅቶች ጋር መልካም ቆይታ።
ክቡራን ተመልካቾቻችን፣ ኢትዮ አውቶሞቲቭ ወደ እናንተ ወደ ተመልካቾቻችን መድረሱን እንደቀጠለ ነው። ከዚህ በማስከተል ወደ እናንተ የምናደርሰው የኢትዮ አውቶሞቲቭ አዘጋጅና አቅራቢ ፈለቀ ደምሴ በኒያላ ኢንሹራንስ አደጋ የደረሰባቸው ተሽከርካሪዎች ማቆያ ቦታ ላይ ተገኝቶ ያዘጋጀውን ፕሮግራም ወደ እናንተ ወደ ተመልካቾቻችን እናደርሳለን። ፕሮግራሙን ተከታትለን ተመልሰን እንገናኛለን። መልካም ቆይታ።
ይህም የወደቀው ጅቡቲ መስመር ላይ ነው። ጅቡቲ መስመር ላይ ነው። ጭነት ጭኖ ነበር የደረሰው እዛ ነው። አብዛኛውን ጊዜ አሁንም ነግረው ወደፊትም እንትን የምንለው አብዛኛውን ጊዜ እነዚህ አንዳንድ አይቬኮ፣ ቮልቮ፣ ኤሮትራክ መኪናዎች አብዛኛውን ጊዜ የጅቡቲ መስመር ላይ ነው የሚወድቁት። መንገድ ቅድም በተባባልነው መንገድ የሚደርሱ የ economic ዋልታ ስለሆነና ትልቅ የ export የ import የውጭ የማስወጫና የማስገቢያ እቃዎችን ቦታ ስለሆነ እዛ ላይ የሚደርሱ አደጋዎች በጣም ብዙ ናቸው። ያው እንደሚታወቀው ነው። ግን አሁንም ቢሆን ይሄም ከጉዳቱ ከፍተኛ ነው። ሰው ባይሞትበትም ግን ያው ሰው ተጎድቶበታል። ሰው ሹፌርና ረዳት ተጎድተውበታል። አሁንም ቅድም ያለው ምክንያታቸው ምንድን ነው ሲባል ያው ፍጥነት ነው። አንዳንድ ጊዜ የምናየው እንዴት ይሄ መኪና ጅቡቲ ደርሶ ይመጣል፣ ይሄ ጎማዎች ይባላል። እና እነዚህ technical ነገሮች ሳይስተካከሉ ሲሄዱ በንብረት ላይም በሰው ሕይወት ላይም ከፍተኛ አደጋ ይደርሳል። ስለዚህ ምንድነው ጥንቃቄ ሊደረግ የሚገባው? ከፍጥነት በተጨማሪ የመኪኖችን ጤነኛነት፣ የሞተር ዘይቱ በትክክል መሞላቱን፣ ጎማው በትክክል መስራቱን፣ ሙቀት አለመኖሩን፣ dashboard ላይ ያሉ mechanical ምልክቶችን፣ እነዚህ technical instrument ኦቹ ትክክል መስራታቸውን። ምክንያቱም አንዳንድ ጊዜ ሞተር ዘይት አልቆ dashboard ኡ ላይ የሞተር ዘይት ማለቁን የሚያሳየው ነገር የለም፣ አይሰራም።
አይሰራም።
እሱ ምን ያደርጋቸዋል? መኪኖቹን ከቁጥጥር ውጭ አውጥቶ አደጋ ሊያደርስ ስለሚችል እነዚህ ቁጥጥር እንዲደረጉ። በዚህ ተጨማሪ ምንድነው ኒያላ ኢንሹራንስ አሁንም ልድገመው፣ በአመት ውስጥ ከአራት ጊዜ ሹፌሮችን training ይሰጣል። ከመንገድ ትራንስፖርት ከነ ሳጅን አሰፋ መዝገቡ ጋር አድርገን training እንሰጣለን። ባጀት ተመድቦ እንሰጣለን። ፍላጎት ያላቸውም የግሎችን ግብዣ ይደረጋል፣ እናደርጋለን። ከዛ በኋላም ብዙ ጊዜ የአደጋ መቀነስ ምልክቶች እያየን ነው። ለምሳሌ ከ6 ወር በላይ አደጋ ከደረሰ ቆይቷል። ጨረታ ወጥቶ ክፍያ ተዘጋጅቷል። አሁን በ document ላይ ነው ያለነው። Total loss ሆኗል። ጋቢናው ከመኪናው ዋጋ ጋር ሲታይ በጣም ውድ ስለሆነ ወደ መጠገን ስለማይችል total loss እንዲባል ተወስኖ አሁን ደንበኛችን እንትን እያወጣ ነው፣ document እያሟላ ነው። አንድ መኪና አደጋ በሚደርስበት ሰዓትና document እንዲያሟሉ ሲፈለግ ውክልና ከአገር ውስጥ ገቢ ከዕዳና ዕዳ እንትን ግብር መክፈላቸው የሚያረጋግጥ፣ ከመንገድና ትራንስፖርት ከዕዳና እገዳ ነፃ መሆኑ ከተረጋገጠ በኋላ መኪናውን ተረክበን ክፍያውን እንፈጽማለን።
አሁን ይሄ መኪና ከ almost damage ሆኗል። የደረሰበት አደጋ ይታወቃል።
ሹፌሩ ተጎድቷል። እንትኑ ማን ነው? አውታንቲው ረዳቱ ሞቷል። በዚህ መኪና ላይ።
በዚህ መኪና።
መኪና ላይ፣ አዎ። ምንድነው ያው በአሁን ሰዓት እንደሚታወቀው በኢትዮጵያ ውስጥ ካሉት የመኪኖች ቁጥር አንጻር እና ከአደጋው አንጻር ሳይ ተመጣጣኝ የሆነ እንትን አይደለም። የአደጋው መጠን ከመኪናው አንጻር ሲታይ በጣም ብዙ ነው። በሌላው ሀገር ብዙ መኪኖች አሉ፣ አደጋው ትንሽ ነው። እኛ ጋር ደግሞ ትንሽ መኪኖች አሉ፣ አደጋው በጣም ከፍተኛ ነው። ይህ መኪና ደግሞ አዲስ መኪና ኒሳን V8 ነው።
V8 ነበረ?
V8 ነው። አዲስ መኪና ነው። አዎ። ምንድነው ከዚህ ከብረት ጋር ከተጋጭቶ ከራሱ እሳት ፈጠረ። እሳት ፈጥሮ ነደደ እና ምንድነው አደጋ ላይ እንግዲህ ምንድነው እንደዚህ አይነት ነገሮች ግጭቱ ትንሽ ነው የሚመስለው፣ ግን አደጋው በጣም severe ነው። አደጋው እና total loss ነው የወጣው። ይሄ በቅርብ ቀን ነው። አሁን ሲታይ የቆየ መኪና ነው የሚመስለው፣ ግን አዲስ የ2019 እስከ 20 ድረስ ያለ V8 ነው።
እውነት?
እውነት።
ምንድን ነው ሰውየው ምናምን ተርፏል?
አዎ ተርፏል። ወጣበት ምንም የሞተ ሰው የለም። ምንድነው አሁን እዚህ ላይ ጥንቃቄ ሊደረግ የሚገባው ነገር የእሳት ማጥፊያ ሰዎች አደጋ በሚደርስባቸው ሰዓት ይደነግጣሉ። ስለዚህ ምንድነው ከመደንገጥ በፊት immediately መኪና ሆኖ በር ከመዝጋት በፊት የእሳት መከላከያ አለው መኪናው አለው። ምንም እሳትም ተነሳ አልተነሳ ግለት ስላለው friction ስለሚፈጥር ቶሎ ብሎ የእሳት ማጥፊያ እንትናችንን መጠቀም ከመደንገጥ በፊት መኪናው ላይ ተጨማሪ አደጋ እንዳይደርስ ምን ማድረግ አለብን? ሁልጊዜ መኪና ስንነዳ እንትናችንን አደጋ በሚደርስበት ከመደናገጥ ቶሎ ብለን መኪናው ላይ ተጨማሪ አደጋ እንዳይደርስ ማድረግ ይቻላል። አሁን ይሄ ሰው ቤተሰብ ይዞበት ወይም ሰው እንትን ቢኖረው ብዙ ሰው ያልቅ ነበረ። እንደ አጋጣሚ ግን ሹፌሩ ወርዷል፣ ሰው አልሞተም። አደጋው ግን በጣም severe
ምን ያህል ይገመታል አሁን እናንተ የምትከፍሉት ክፍያ?
ራሱ የመኪና ዋጋ V8 የሚታወቅ ነው። እንግዲህ አሁን እዚህ ላይ ዋጋውን መጥቀስ እንትን ባይልም ትልቅ ነው። ከ5 ሚሊዮን ብር በላይ የሚያወጣ ነው።
ስለዚህ ያው አዲስ ተገዝቶ ነው የሚሰጠው ማለት
ነው። ምንድነው ያው ተመሳሳይ ክፍያ ነው የምንከፍለው። ያ ምክንያቱም ያው የአሁን ጊዜ ዋጋ እንትኑ ከፍተኛ ነው የሚሆነው። ምክንያቱም የዚህ የዶላር ወጪው ትልቅ ስለሚሆን ዛሬ የገባው ኢንሹራንስ ባለበት ኢንሹራንስ በገባበት
4 ሚሊዮን ገዝቶትም ከሆነ አሁን 10 ሚሊዮን ከገባ
በአራት ባለበት ነው የሚለው። ይሄ ሃይሉክስ ፒክአፕ ነው። አዲስ ሞዴል ነው። ከግንትን ጋር ነው የተጋጨው፣ ከ pole ጋር ነው የተጋጨው። ከፍተኛ severe የሆነ አደጋ ነው። ይሄ ወደ total loss የሚሄድ መኪና ነው እና ከፍጥነት የመነጨ አደጋ የደረሰ ነው።
ፍጥነት ላይ እንግዲህ
አሽከርካሪዎች ምን ያህል እንደዚህ አይነት አዎ፣ በጣም
Practically እንዲያዩት ነው ወይም በተግባር እንዲያዩት ነው። ተመልካቾቻችን ሁሉ ጊዜ ስቱዲዮ ከምንሆን በተግባር እንድታዩት ነው። እንደዚህ አይነት ውድመቶች ይደርሳሉ። እንደዚህ አይነት ውድመቶች ደግሞ በሰው ሕይወትና በንብረት ላይ፣ በሀገር ንብረትም በግለሰብ ንብረት ላይ ውድመት ይደርሳልና ጥንቃቄ እንዲያደርጉ ነው። ይሄ በጣም አሁን ዘግናኝ የሆነ
በጣም ዘግናኝ የሆነ ነው። እውነት ነው። አንዳንድ ጊዜ ከቁጥጥር የወጣ ፍጥነት እንደዚህ አይነት አደጋ ሊያደርስ ይችላልና ያው ሁሉም ከገንዘቡ ከመክፈሉ ውጪ የሰው ሕይወት የሚጠፋበትና ያው የሀገር ሀብት ነው። በውጭ ምንዛሪ የሚመጡ መኪኖች ናቸው። ብዙ ነገሮች ናቸው የሚባክኑት። ይህ እንግዲህ እያዩ መጠንቀቅ ያስፈልጋል። ይህም total loss ነው የሚሆነው። አዎ፣ ምንም እንትን እቺም አሁን አዲስ የገባች ነች። ኒሳን ሚክራ ነች። ኒሳን ሚክራ ነች። ከእንትን ጋር ነው የተጋጨው። ወይም ከመንገድ አካፋይ መንገድ ጋር የተጋጨ ነው። ይሄ ring እንትን ላይ ይሄ ምንድን ነው ቀለበት መንገድ ላይ የተጋጨ መኪና ነው።
ከአካፋዩ ጋር ተጋጭቶ
ተጋጭቶ በቃ total damage ሆነ ነው አደጋው። በጣም ከተማ ውስጥ።
እንግዲህ የከተማ ውስጥ ተመልካቾቻችን የከተማ ውስጥ የፍጥነት ገደብ የሚባለውና በተጨማሪም እንደዚህ የፍጥነት መቀነሻ ደንቦችን ማክበር፣ GPS ምናምን እንደዚህ speed limiter መጠቀም ከነዚህ አደጋዎች ስለሚቆጠብ ይኸው እንዲህ እንደምታዩት እጅግ እዚህ ግቢ ውስጥ ለቁጥር የሚታክት ነው። የወጡትም ከዚህ ይበልጣሉ ተብሏልና ይሄ ግቢ ሊሞላ ሁላ ስለሚችል ጥንቃቄ እንድታደርጉ ነው።
እነዚህ እንግዲህ minor ናቸው። እነዚህ አሁን ከእንደዛኛው ጋር ሲታይ ይሄ minor ግጭት ነው። ግን ምንም ይሁን minor ም ያው ትንሽም ቢሆን ያው የሚቀጥለው ጉዞ ወዴት ነው? ትልቅ ነው የሚሆነው። ስለዚህ ያው ይሄም ከፍጥነት ጉዳይ ነው። ግን ቢሆንም ትንሽ ነው ይሄኛው ከእንትን ሲታይ እና የሚጠገን መኪና ነው። ጨረታ ለ process ላይ ነው።
ክቡራን ተመልካቾቻችን፣ ኢትዮ አውቶሞቲቭ እንደቀጠለ ነው። ይህ ፕሮግራም ወደ እናንተ እንዲደርስ አጋር የሆነን ኒያላ ኢንሹራንስ ነው። ከዚህ በማስከተል ወደ እናንተ ወደ ተመልካቾቻችን የምናደርሰው የኢትዮ አውቶሞቲቭን የመዝናኛ ፕሮግራም ይሆናል። በዛሬው የመዝናኛ ፕሮግራማችን በኮሜዲ ስራዎቹ የሚታወቀው የሚስተር ቢን መኪኖች ያስቃኘናል። ፕሮግራሙን ተከታትለን ተመልሰን እንገናኛለን። መልካም ቆይታ።
በርካታ ተመራማሪዎች ሳቅ ለሰው ልጅ መድኃኒት ነው ሲሉ ይደመጣሉ። ለሰው ልጆች ሳቅን ከሚፈጥሩት መካከል ኮሜዲያኖች ተጠቃሽ ናቸው። በዛሬው በኢትዮ አውቶሞቲቭ የመዝናኛ ፕሮግራማችን ስለ እንግሊዛዊው ኮሜዲያን ሮዋን አትኪንሰን መኪናዎች እናስቃኛችኋለን። አብራችሁን ቆዩ። እሱን አይቶ አለመሳቅ ከባድ ነው። በዓለማችን ካሉ ድንቅ ኮሜዲያንም አንዱ ነው ሮዋን አትኪንሰን ወይም ሚስተር ቢን። የ65 ዓመቱ እንግሊዛዊ ኮሜዲያን እና የፊልም ተዋናይ የሆነው ሮዋን አትኪንሰን ወይም ሚስተር ቢን በኮሜዲ ስራዎቹና በፊልም ስራዎቹ በዓለም ዘንድ ተወዳጅነትን አትርፏል። አትኪንሰን እንደ አውሮፓውያን አቆጣጠር ከ1983 እስከ 89 ብላክ አደር የተሰኘው sitcom ከህዝብ ጋር ሲያስተዋውቀው ከ1990 ጀምሮ በሚስተር ቢን ስራው ከፍተኛ እውቅናን ተችሮታል። አትኪንሰን ወይም ሚስተር ቢን የበርካታ መኪኖች ባለቤት ሲሆን መርሴዲስ ቤንዝ S Class S63 AMG የተሰኘው መኪና በ180 ሺህ ዶላር የግሉ ሲያደርግ ብዙ ጊዜ በፊልሙ ላይ የሚጠቀማት የ1997 ሚኒ 1000 መኪና 31 ሺህ ዶላር ብቻ የምታወጣ ቢሆንም ሚስተር ቢን ግን በአብዛኛው የሚጠቀመው ይህችን መኪና ነው። በርካታ ጊዜ አስቂኝ ፊልሞችንም ሰርቶባታል። አትኪንሰን በርካታ መኪኖች ሲኖሩት 450 ሺህ ዶላር የሚያወጣው ሮልስ ሮይስ ፋንተም እና በ12 ሚሊዮን ዶላር መልሶ የሸጠው መክሌሪያን F1፣ መርሴዲስ ቤንዝ AMG SLS የተሰኘው መኪና ደግሞ በ183 ሺህ ዶላር የግሉ አድርጓል። ውድ የኢትዮ አውቶሞቲቭ ተከታታዮች፣ በዛሬው የመዝናኛ ፕሮግራማችን ስለ እንግሊዛዊው ኮሜዲያን ሮዋን አትኪንሰን መኪናዎችን አስቃኝተናችኋል። ሳምንት በሌላ ፕሮግራም እስከምንመለስ ቸር እንሰንብት።
ክቡራን ተመልካቾቻችን፣ ይህ ፕሮግራም ወደ እናንተ ወደ ተመልካቾቻችን እንዲደርስ አጋር የሆነን ኒያላ ኢንሹራንስ ነው። የኒያላ ኢንሹራንስን መልእክት ተከታትለን ተመልሰን እንገናኛለን። መልካም ቆይታ።
ወደሚወዷት ሀገር ለመጓዝ አቅደዋል? በሀገር ቤት በሚኖሩት ቆይታ ያላሰቡት ህመም ወይም ድንገተኛ አደጋ ቢከሰት ምን ሊያደርጉ አስበዋል? ዲያስፖራዎች በሀገር ውስጥ ለ90 ተከታታይ ቀናት በሚኖራችሁ ቆይታ ያልታሰበ የጤና እክል ወይም ድንገተኛ አደጋ ኮቪድ-19ን ጨምሮ ቢያጋጥሙ ኒያላ ኢንሹራንስ የሕክምና ወጪያችሁን የሚሸፍን ዲያስፖራ special ኢንሹራንስ አገልግሎት አዘጋጅቷል። ከዚህ በተጨማሪ ኒያላ ኢንሹራንስ አያድርገውና በውጭ ሀገር ሲኖሩ በድንገት ሕይወት ቢያልፍ በገቡት ኢንሹራንስ መሰረት ቤተሰብ መዋጮ ሳይጠየቅ ሳይጉላላ ኒያላ ኢንሹራንስ አጋር በመሆን አንድ የቤተሰብ አባልን የጉዞ ወጪን ጨምሮ አስክሬን በክብር ወደ ሀገር ቤት የሚሸኝ ልዩ የኢንሹራንስ አገልግሎት አዘጋጅቶሎታል። ለበለጠ መረጃ ድረገጻችንን ይጎብኙ። ኒያላ ኢንሹራንስ አለኝታዎ።
የተከበራችሁ ተመልካቾቻችን፣ የዛሬ ፕሮግራማችን የተከታተላችሁትን ይመስል ነበረ። በፕሮግራማችን ላይ ያላችሁን ማንኛውም ሀሳብ፣ አስተያየት፣ ጥያቄ በፌስቡክ ገጻችን እንዲሁም ደግሞ በስልኮቻችን ላይ አድርሱን። በቀጣይ ሳምንት በአዲስ ፕሮግራም እስከምንገናኝ ድረስ ፕሮግራሙን በመምራት አብሬያችሁ የነበርኩት ሳምራዊት በድሉ ነኝ። መልካም ሳምንት።